በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 16 ለጥቅምት በዛቲ ዕለት አዕረፈ አብ ቅዱስ አባ ያቃቱ ሊቀ ጳጳሳት ዘሀገረ እስክንድርያ እምኍልቆሙ ለአበው ሊቃነ ጳጳሳት 49። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 16 በዚች ቀን ለአባቶች ሊቃነ ጳጳሳት 49ኛ የሆነ ቅዱስ አባት የእስክንድርያ ሊቀ ጳጳሳት አባ ያቃቱ አረፈ። ከእርሱ በፊት የነበረ አባ ብንያሚን ባረፈ ጊዜ ይህን አባት መርጠው በእስክንድርያ ሀገር ላይ ሊቀ ጵጵስና ሾሙት። በዘመኑ ብዙ ችግር ደርሶበታል። ስሙ ቴዎዶሲዮስ የሚባል አንድ መልካዊ ሰው ነበረ። እርሱም ወደ ደማስቆ ንጉሥ ወደ ዘይሂድ ሂዶ ብዙ እጅ መንሻ ሰጥቶ ለእስክንድርያ ሀገረ ገዥ ሆኖ ተሾመ። ይህንንም አባት አባ ያቃቱን ሊያስጨንቀው ጀመረ። በየዓመቱ ግብር 7000 የወርቅ ዲናር ከእርሱ እስከተቀበለ ድረስ፣ እግዚአብሔርም እስካጠፋው ድረስ ይህን አባት እንዲህ አሰቃየው። በዘመኑ የብዙዎች ቅዱሳን አባቶችን አባት የሆነ የአባ መቃርስ ቤተ ክርስቲያን ሕንጻዋ ተፈጸመ። በአንዲት ሌሊትም ከእግዚአብሔር የታዘዘ መልአክ ለዚህ አባት ተገለጸለት። ፍጹም ፍዩም በሚባል አገር በአባ መቃርስ ቤተ ክርስቲያን ውስጥ የሚያገለግል ዮሐንስ የሚባል ጻድቅ ሰው መነኮስ እንዳለ ነገረው። ሕዝቡን በማስተማርና በመምከር ይራዳው ዘንድ መልእክተኞችን ልኮ እንዲያስመጣውም አዘዘው። ሁለተኛም ከእርሱ በኋላ ሊቀ ጳጳሳት እንደሚሆን ገለጠለት። በዚያንም ጊዜ መልእክተኞችን ልኮ ወደ እርሱ አስመጣው። ስራውንም ሁሉ አስረከበው። ይህንንም አባት ከብዙ ድካም የሚያሳርፈው ሆነ። በሹመቱ መንበር 19 ዓመት ኖሮ ከዚህም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛን በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ። ሰላም ለአባ ያቃቱ ምሉአ ስብሐት ወውዳሴ እንተ ነሥአ ክብረ ዘየዐቢ እምክብረ ሙሴ ፈለሰ ዮም በከመ አመሮ መልአከ ቅዳሴ ዮሐንስሃ ጻድቀ ብእሴ እምድኅረ ረሰየ መንበሮ ወራሴ። በዚችም ቀን የቅዱሳን መቁሮፊዮን፣ የእብሎ፣ የባሕታዊ ኢሳይያስ ረድ፣ የጴጥሮስ ደግሞ የፋሩ የድርቄ ሀገር የሆኑ የ45 ጻድቃን፣ የመስተጋድል አሮን፣ የቃርቡ፣ የአናልዩ፣ የአባ ጳውሊ፣ የመስተጋድል ማርቆስ የዕረፍታቸው መታሰቢያ ነው። እግዚአብሔርም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ። ሰላም ለክሙ መቁሮፊዮን ወእብሎ ብፁዓዊ ወጴጥሮስ ረድኡ ለኢሳይያስ ባሕታዊ ደናግል ዕደው እምነ ፍትወት ምድራዊ ሀቡኒ እምቅብእክሙ ፈትለ ማኅቶትየ አርዊ አመ በበውአ ሌሊተ ይመጽእ መርዓዊ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።